بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد። የዛሬው ትምህርታችን ከኪታባችሁ ገጽ 173፣ ገጽ 173 ኢስላም ይኸውላችሁ ከሚለው ኪታባችን ይሆናል። በደርሳችን መጨረሻ ላይ ጥያቄዎቻችሁን ማቅረብ ትችላላችሁ። አሁን ግን ደርሱን በጥሞና እንድትከታተሉን ከወዲሁ አደራ እላችኋለሁ። ፈሐያኩም ረቢ ጀለ ጀላሉ። እሺ፣ ለ ይልና የሰላት ማዕዘናት ወይንም መሰረቶች አርካኖች የሚለውን እንመለከታለን። أركان الصلاة፣ የሰላት መሰረቶች ወይ ደግሞ ማዕዘኖች ወይ ደግሞ አርካኖች 14 ናቸው። ሰላት 14 ማዕዘናት አሉት። ነገር ግን ትናንትና በተማርነው ትምህርት የሰላት ሸርጦችን ተመልክተናል። የሰላት ምኖችን ሸርጦች ወይ ደግሞ ቅድመ መስፈርቶችን ተመልክተናል። ስንት ናቸው? ስንት ናቸው? ኪታብ እንዳታዩ፣ ማስታወሻ እንዳታዩ፣ ምንም ነገር እንዳታዩ። ምክንያቱም ምን ያህል ማስታወስ እንችላለን የሚለውንም ለማወቅ ይረዳናል። Okay፣ የሰላት ማዕዘናት፣ ይቅርታ፣ የሰላት ሸርጦች ወይ ደግሞ ቅድመ መስፈርቶች ስንት ናቸው? بارك الله فيكم። يلا يلا። እሺ፣ 9 ተብሏል፣ 9 ተብሏል፣ 19 ተብሏል። እሺ፣ አንደኛ 9 ተብሏል። ሌላ ሌላ፣ ቶሎ ብሎ ቶሎ ቶሎ ፈጠን ፈጠን አድርጉት ወደ ደርሴ እንድገባ ከዚች ሙራጃ በኋላ ማለት ነው። ምክንያቱም ለማስታወስ ይረዳናል። ለማስታወስና አእምሯችንንም ነሸጥ ለማድረግ ይረዳናል። ፈሐያኩሙላህ። እሺ፣ በጣም ጥሩ ነው። አብዛኞቻችሁ ትክክለኛው መልስ መልሳችኋል። 9 ናቸው። የሰላት ሸርጦች 9 ናቸው። ዛሬ ደግሞ የምንመለከታቸው የሰላት አርካኖችን ነው። የሰላት አርካኖችን ነው የምንመለከተው። የሰላት አርካኖች ወይ ማዕዘናት ወይ መሰረቶች ልንላቸው እንችላለን። አንደኛ መቆም፣ ለሚችል ሰው በፈርድ ሰላቶች ውስጥ መቆም። አላሁ አክበር። ጠይብ፣ አሁን ወደ ሰላት ከመምጣቴ በፊት ውዱእ አደረግኩኝና ሴት ከሆነች መስገጃዎሽን አነጠፍሽ፣ ወንድ ከሆነ መስጂድ ሄደ፣ ኢቃም ተባለ። ወይ ደግሞ ሴት ነሽ ወይ ደግሞ ወንድ ቤት የሚሰግድ ከሆነ፣ ለምሳሌ በሽተኛና የመሳሰሉት ችግር ያለበት ሰው፣ መስገጃችንን አነጠፍንና ቆምን። አሁን ይሄ የመጀመሪያው ቀጥ ብለን ፊታችንን ወደ ቂብላ አዙረን መቆሙ፣ መቆም መቆም መቆም፣ ልብ በሉ፣ መቆሙ የመጀመሪያው ሩኩን ነው። መቆሙ ምንድን ነው? የመጀመሪያው ሩኩን ነው። በጣም ጥሩ። የመጀመሪያው ሩኩን። Okay፣ በጣም ጥሩ፣ በጣም ጥሩ። ነገር ግን ምን አለ? መቆም ለሚችል ሰው አለ። ማለትም ሁሉም ሰው መቆም የለበትም። አዎ። ምን አይነት ሰው ያለ መቆም የሚፈቀድለት? መቆም የማይችል ሰው በሽተኛ ሊሆን ይችላል። ለምሳሌ የሚያዞረው ሰው ሊሆን ይችላል። ወገቡን የሚያመው ሊሆን ይችላል። እግሩን የሚያመው ሊሆን ይችላል። የተለያዩ በሽታ ያለበት ሰው ሊሆን ይችላል። ነገር ግን እዚህ ጋር መጠንቀቅና ማወቅ ያለብን ምንድን ነው? አንዳንድ ሰው መስጂድ ሄዶ በእግሩ ይመጣና ምን ያደርጋል? ወይ ደግሞ ቤት የምትሰግድ ከሆነች ወንበር ያቀርብና ቁጭ ይላል በቀጥታ። ትክክል አይደለም። ትክክል አይደለም። መሆን ያለበት መጀመሪያ ቁም፣ ፊትህ ወደ ቂብላ መልስ፣ ከዛ አላሁ አክበር በልና የምትችለውን ያህል የምትችውን ያህል ቁሚ። ደከመሽ ወይ አመመሽ ወይ የተወሰነ ነገር ተከሰተ፣ ቁጭ በል። እሺ ከናካቴው እኔ እኮ አንድ ደቂቃ ራሱ መቆም አልችልም ካልክ ቢያንስ ቢያንስ አላሁ አክበር ብለህ ቆመህ አላሁ አክበር የምትለውና የቻልከውን ያህል ቆም፣ ተቀመጥ። ለምን አንድ ቃል አትልም? የምንችለውን ያህል ነው። ግዴታ ሰላቱን በሙሉ መቆም አለብን ማለት አይደለም። ለማይችል ሰው አላህ ከሪም ነው። ይሄ ነው እስልምናን ልዩ ያደረገበት። አንድ ግዴታ ከጫነብን ካደረገብን ያን ነገር መወጣት በምንችለው መልኩ ያገራልናል ያገራልናል ማለት ነው። አልሐምዱሊላህ። ስለዚህ ለመቆም ለሚችል ሰው ቆሞ ይሰግዳል። ሁለተኛው የመክፈቻው ተክቢራ ተክቢረቱል ኢሕራም አላሁ አክበር ማለት ይሄ ሁለተኛው ነው። ሁለተኛው ምንድን ነው? ተክቢረቱል ኢሕራም የሰላት መክፈቻ ተክቢራ ነው። ማለትም መጣው፣ መስገጃዬ ላይ ደረስኩ፣ ቀጥ ብዬ ቆምኩ፣ ፊቴ ወደ ቅብላ መልሼ አላሁ አክበር የሚለው የመጀመሪያው ተክቢራ ግዴታ ነው። መቆሙ ግዴታ እንደሆነ ሁሉ ይሄም አላሁ አክበር ማለት ሰላታችንን የምንከፍትበት ነው። አንድ ሰው ቤት መግባት ሲፈልግ ቁልፉን ከፍቶ ነው መግባት ያለበት። በርግዶ አይገባም፣ ሰብሮ አይገባም፣ ከፍቶ ነው። ይሄ ተክቢራ አላሁ አክበር የምንለው የሰላት መጀመሪያ የሰላታችን መክፈቻ ነው። Okay፣ ማለትም ወደ ሰላት የሚያስገባን ማለት ነው። ሰላት መስገድ ጀመርን የሚባለው አላሁ አክበር ካልን በኋላ ይሄ እንግዲህ ተክቢራ የመጀመሪያው ብቻ ነው ሩኩን። ከዚህ በኋላ ያሉት ተክቢራዎች ሁሉ ሩኩን አይደሉም፣ ዋጅቦች ናቸው። እንማራቸዋለን። Okay። ስለዚህ የመጀመሪያው ተክቢራ ምንድን ነው? ሩኩን ነው። ሩክኑን ማሟላት ግዴታ ነው። ስለዚህ አንደኛ መቆም ነው። ሁለተኛ የሰላት መክፈቻ ተክቢራ ተክቢረቱል ኢሕራምን አላሁ አክበር ማለት ነው። ሶስተኛ ፋቲሓን መቅራት። አሁን ቆመ፣ አንዳችን ለሰላት ቆምን። ከዛ አላሁ አክበር አልን። ከዛ ቢስሚላህ ራህማን ራሂም አልሐምዱሊላህ ብለን የምንጀምር ሰላቱ ትክክል ነው። ከዛ በፊት ያሉት እንደ ለምሳሌ ዱዓኡል ኢስቲፍታህ፣ ሱብሓነከ አላሁመ ቢሐምዲከ ወተባረከ እስሙክ የሚለው እና ሌሎችም ምንድን ናቸው? ሱናዎች ናቸው። ነገር ግን ቢስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ማለት ሩኩን ነው። ፋቲሓን መቅራት ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? لا صلاة لمن لم يقرأ بفاتحة الكتاب፣ ሱረቱል ፋቲሓን ያልቀራ ሰው ሰላት የለውም፣ ሰላቱ ትክክል አይደለም ብለዋል። ስለዚህ ሰላታችንን የምንጀምረው በምንድን ነው? በተክቢረቱል ኢሕራም ነው ማለት ነው። ከዛ በኋላ ፋቲሓን እንቀራለን። ፋቲሓን መቅራት ደግሞ ግዴታ ነው። ፋቲሓን ያልቀራ ሰላት የለውም። ስለዚህ አንደኛው ቀጥ ብሎ መቆም ነው። ከዛ በኋላ አላሁ አክበር ማለት ነው። ሶስተኛው ሱረቱል ፋቲሓን መቅራት። አራተኛ ሩኩዕ ማድረግ። ሩኩዕ ማድረግ ቢያንስ አጎንብሶ ጉልበቶቹን በእጅ መዳፎቹ መንካት፣ በጣም ቢያንስ። የተሟላ የሆነው ግን ወገቡንና ራሱን በማስተካከል ቀጥ አድርጎ በእጅ መዳፎቹ ጉልበቶቹን በመያዝ ማጎንበስ። አሁን ሩኩዕ ማለት ቆመን ከቀራም በኋላ አላሁ አክበር ብለን ወገባችንን አጎንብሰን ጉልበታችንን የምንይዝበት ሩኩዕ ይባላል። ሩኩዕ ከሰላት ሩክኖች አንዱ ነው። ቢያንስ ቢያንስ አንድ ሰው ጎንበስ ብሎ ጉልበቶቹ መያዝ አለበት። የበለጠውና የተወደደውና በላጩ ወገቡን ቀጥ አድርጎ በዚህ መልኩ ራሱን ከወገቡ አስተካክሎ፣ okay፣ ቀጥ ብሎ ጉልበቶቹን ይዞ ማጎንበስ፣ ይሄ ሩኩዕ ይባላል። በላጩ እንደዚህ ነው። ነገር ግን እንደዚህ ጎበጥ ብሎ ቢሆንስ ጉልበቶቹን ከያዘ ትክክል ነው። የበለጠው ግን ቀጥ ማድረግ ነው። የቻላችሁትን ያህል ከአቅማችሁ በላይ ኢንሻአላህ ቀላል ነው። በጣም ቀላል ነው። አጅር እናገኝበታለን አላህ ዘንድ ሱብሓነሁ ወተዓላ። ጠይብ፣ እንቀጥላለን። አራተኛው ሩኩዕ ማድረግ ነው ብለናል። አምስተኛው ከሩኩዕ ቀና ማለት። አሁን አጎንብሷል። ከዛ ሱብሓነ ረቢየል ዐዚም ሲል ቆይቶ ሰሚዐ አላሁ ሊመን ሐሚዳ ሲል የግዴታ ቀና ማለት አለበት። ሩኩዕ እንዳደረገ በዛው አይወርድም ወደ ሱጁድ፣ የግዴታ ቀና ይላል። ይሄ ስንተኛው ነው? አምስተኛው ነው። ቀና ብሎም ቀጥ ብሎ ወዲያው አይወርድም ወደ ሱጁድ። ምን ማድረግ አለበት? ቀና ካለ በኋላም ቀጥ ብሎ መቆም፣ ቀጥ ብሎ መቆም ያስፈልጋል። ቀና ካልክ በኋላ፣ ቀና ካልሽ በኋላ ከሩኩዕ፣ ሩኩዕ ሰሚዐ አላሁ ሊመን ሐሚዳ ረበና ወለከል ሐምድ የምትለዋን ቢያንስ ለማለት ቀጥ ብሎ መቆም፣ ከዛ ነው ወደ ስጁድ የምንወርደው። ስለዚህ አምስተኛው ሩኩዕ ከሩኩዕ ቀና ማለት ነው። ስድስተኛው ቀጥ ብሎ መቆም፣ ከሩኩዕ ቀና ካልን በኋላ ቀጥ ብሎ መቆም ስድስተኛው ነው። ሰባተኛው ሱጁድ ማድረግ። አሁን እንወርዳለን ወደ ታች፣ ወደ ታች እንወርዳለን። ምን ለማድረግ? ሱጁድ ለማድረግ። ሱጁድ ማድረግ የተሟላ መልኩ ግንባርንና አፍንጫን፣ ሁለት የእጅ መዳፎችን፣ ጉልበቶችን፣ ሁለት ጉልበቶችን፣ የእግሮቹን ጣቶች፣ የሁለቱን እግሮች ጣቶች በደንብ በሚሰግድበት ቦታ መሬት ማስነካት። ቢያንስ እነዚህ የአካል ክፍሎች መሬት መንካት አለባቸው ይላል። ሱጁድ ነው። አሁን ሰባተኛው ሱጁድ ማድረግ ነው። ሱጁድ የሚያደርግ ሰው ግንባሩና አፍንጫው የግዴታ ነው። ልብ በሉ። አንዳንዱ በግንባሩ ብቻ ነው የሚሰግደው። አፍንጫም አብሮ መሬት መንካት አለበት። ኢንሻአላህ አጭር ደርስ እሰራላችኋለሁ። ከዚህ በፊት እንደሰራሁላችሁ ያሰጋገድ ወይ ደግሞ የድሮውን ቪዲዮ መመልከት ትችላላችሁ። እሺ፣ አፍንጫና ግንባር አንድ፣ ሁለት እጅ መዳፎች ሶስት፣ አራት፣ ጉልበት አራት፣ ይቅርታ፣ አንድ፣ ሁለት፣ ሶስት፣ ጉልበቶች አራት፣ አምስት፣ ሁለት የእግር ጣቶች፣ የሁለት እግሮች ጣቶች ስድስት፣ ሰባት። እነዚህ አካላት መሬት ቢያንስ ቢያንስ መንካት አለባቸው። አንዳንዱ ሰው እግሩን ያንጠለጥላል፣ አንድ እግሩን ያንጠለጥላል፣ ወይ አንዱን በአንዱ ላይ ጭነዋል አንጠልጥሎት። ይሄ ሰላቱ ትክክል አይደለም። ስለዚህ ሁሉም መሬት መያዝ አለበት። ሁሉም የሰውነት ክፍል መሬት መንካት አለበት። እነዚህ ሰባት የአካል ክፍሎች መሬት መንካት አለባቸው። ነገር ግን በላጮስ እንዴት ነው? እግራችን አፍንጫችንና ግንባራችንን አስተካክለን የእጅ መዳፎች እንደዚህ ክፍት ሆነው ሳይሆን ወይ እንደዚህ ተጨብጠው ሳይሆን እንደዚህ ተዘርግተው ተገጣጥመው ጣቶች ተገጣጥመው መሬት መንካት አለባቸው። ከዛም ይሄንን ጡንቻዬ ከጎድኔ የራቀ መሆን አለበት። የተሻለው በላጩን ነው የምነግራችሁ። ሩክኑ ግን መሬት እነዚህን ሰባት ነገሮች መሬት ማስነካት ዝርዝር ውስጥ ባልገባ ይሻላል፣ እንድንግርግር እንዳይልባችሁ። እነዚህን ሰባት ክፍሎች ቢያንስ እነዚህን ሰባት ክፍሎች መሬት ማስነካት፣ ይሄ ነው ሱጁድ ማለት። ስንተኛ ነው? ሰባተኛ። ስምንተኛ በሁለቱ ስጁዶች መካከል መቀመጥ። በሁለቱ ስጁዶች መካከል መቀመጥ። Okay፣ ከሱጁድ አደረግኩ። ከሱጁድ ቀና ማለት ይቀድማል። ይቅርታ፣ እዚህ ጋር እንዴት ነው? አዎ፣ ስምንተኛ ከሱጁድ ቀና ማለት፣ ዘጠነኛ በሁለቱ ስጁዶች መካከል መቀመጥ ነው። እደግመዋለሁ አንድ በአንድ። አንደኛ ቀጥ ብሎ መቆም፣ ሁለተኛ ዩቲዩቦች share አድርጉ እስቲ ሰው ወይ ከኔትወርክ ይሆናል። ሰሞኑ ኔትወርክ ችግር አለው። ጠይብ፣ አንደኛ ቀጥ ብሎ መቆም ነው። ሁለተኛው አላሁ አክበር የተክቢረተል ኢሕራም ነው። ሶስተኛው ፋቲሓ መቅራት ነው። አራተኛው ሩኩዕ ማድረግ ነው። አምስተኛው ከሩኩዕ ቀና ማለት ነው። ስድስተኛው ቀጥ ብሎ መቆም፣ ከሩኩዕ ቀና ካልን በኋላ ቀጥ ብሎ መቆም ነው። ሰባተኛው ወደ ሱጁድ መውረድ ነው። ስምንተኛው ከሱጁድ ቀና ማለት ነው። ዘጠነኛው በሁለቱ ስጁዶች መካከል መቀመጥ ነው። አሁን ከስጁድ ቀና አልኩ፣ መቀመጥ አለብኝ። ቢያንስ ረቢ ግፊርሊ የምትለዋን ለማለት። ዘጠኝ። 10ኛ በሁለቱ የሩኩዕ የሩክን፣ 10ኛ ይቅርታ፣ በሁሉም የሩኩን ወይ ደግሞ የሰላት መሰረቶች ድርጊት ጊዜ መረጋጋት፣ አጡማእኒና። አጡማእኒና ማለትም አሁን ሰላቴን ስሰግድ ማቻኮል የለብኝ። ጎንበስ ቀና፣ ጎንበስ ቀና፣ ጎንበስ ቀና ማለት የለብኝም። ማድረግ ያለብኝ በስርዓቱ ተረጋግቼ በጡማኒና ነው መስገድ ያለብኝ። ምን አደረገ አንድ ሰው? ነቢያችን ጋር መጣና ሰገደ። ሁለት ረክዓ ሰገደና መጥቶ ሰላም አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሰላሙን መለሱለትና ዋሌይኩም ሰላም ካሉት በኋላ ማለት ነው፣ ሂድና ስገድ፣ አንተ እኮ አልሰገድክም አሉት። ሰውየው ሄደና ሰገደ። ሰግዶ ተመልሶ መጣና ሰላም አላቸው። ልክ እንደ ቅድሙ ሁሉ ነቢ ሰለላሁ ዐለይሂ ወሰለም ከሰላምታው በኋላ ሂድና ስገድ፣ አንተ እኮ አልሰገድክም አሉት። ሄደና ሰገደ። ሶስተኛ ጊዜ እየሰገደ ነው። አሁንም ሰግዶ መጥቶ ሰላም ካለ በኋላ፣ ከሰላምታው በኋላ እሳቸውም ሂድና ስገድ፣ አንተ እኮ አልሰገድክም አሉት። ارجع فصل فإنك لم تصل አሉት። والذي بعثك بالحق፣ በእውነት በላከህ አምላክ እምላለሁ፣ በአላህ እምላለሁ፣ لا أحسن غير ذلك፣ ከዚህ ከሰገድኩት የተሻለ ሰላት አላውቅም አላቸው። እኔ የማውቀው ሰላት ይሄን ጎንበስ ቀና ጎንበስ ቀና ይችን ነው የማውቀው ሰላት፣ ሌላ ሰላት አላውቅም፣ አስተምሩኝ አላቸው። فعلمني። ነቢይ ሰለላሁ ዐለይሂ ወሰለም እንዴት በስርዓቱ ረጋ ብሎ መስገድ እንዳለበት አስተማሩት። ሐዲሱ ረጅም ነው። ስለዚህ ሰላታችን ውስጥ አሁን ይሄ ሰው ፋቲሃን ቀርቷል፣ አላሁ አክበር ብሏል፣ ሩኩ አድርጓል፣ ሱጁድ አድርጓል፣ ምን አድርጓል፣ ሁሉ ነገር አድርጓል። ግን በእርጋታ አይደለም የሰገደው። ለዛ ሲባል ሰላቱ ተበላሸበት። ስለዚህ በእርጋታ በጡማእኒና በመረጋጋት መስገዱ የሰላት ምንድን ነው? ሩኩን ነው ማለት ነው። ሩኩን ነው። ስለዚህ ረጋ ብላችሁ ሰላታችሁን ስገዱ። በጣም አፋጥናችሁ ሰላታችሁ እንዳይበላሽ። በጣም ጥሩ። 11ኛ የመጨረሻው ተህያት ወይ ደግሞ አተሸሁድ የመጨረሻው ነው ያልነው። የመጨረሻው ማለት ምን ማለት ነው? መጨረሻ ላይ ተህያት ተቀምጠን ከማሰላመታችን በፊት ያለው ተህያት ማለት ነው። ወይ ደግሞ አንዳንዶቹ አተሸሁድ ታኒ ይሉታል፣ ሁለተኛው ተሸሁድ ይሉታል። ምን ማለት ነው? አተሸሁድ አልአኺር የመጨረሻው ተህያት ማለት ለምሳሌ በዙሁር ሰላት፣ በአስር ሰላት፣ በመግሪብ ሰላት፣ በዒሻ ሰላት ተህያት ስንቴ ነው የምንቀመጠው? ሁለት ጊዜ ነው የምንቀመጠው። የመጀመሪያው ዋጅብ ነው። አጭር ቪዲዮ ለቅቄላችኋለሁ፣ እሱን ተመልከቱ፣ በአፋን ኦሮሞም በአማርኛም። እናም የመጀመሪያው ዋጅብ ነው እንጂ ሩኩን አይደለም። ዋጅብ ማለት በሚቀጥለው ደርሳችን የምንመለከተው ነው። ሩኩን ደግሞ ሁለተኛው ነው። ሩኩን ሁለተኛው ተህያት ሩኩን ነው። ስለዚህ ይሄ ተህያት ሊቀር አይችልም። ሁለተኛው ሩኩን ሊቀር ስለ ተህያት ሊቀር ስለማይችል ሩኩን ነው ማለት ነው። ይሄ ነው 11ኛው። 12ኛው ለተህያትም መቀመጥ እንዲሁም ለማሰላመትም። አሁን ይህንን ተህያት ቁጭ ብለን ነው ተህያት የምንለው፣ ቁጭ ብለን ነው የምናሰላምተውም። እንደዛው ተህያት ጨርሰን ተነስተን አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ አንልም። እዛው በተቀመጥንበት ነው። እዛው በተቀመጥንበት ነው ተህያት ብለን የምናሰላምተውም በተቀመጥንበት ነው። አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ የምንለው። ስለዚህ መቀመጥ ያስፈልጋል። ለምን? ለተሸሁድና ለተህያትና ለማሰላመት። ይሄ ነው 12ኛው። 13ኛው ማሰላመት፣ በቀኝም በግራም አሰላሙ አለይኩም ወራህመቱላሂ ማለት፣ አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ማለት ይሄ ነው። ወደ ቀኝም ወደ ግራም። አንዳንዱ አሰላሙ አለይኩም ወራህመቱላህ ብለህ በዛው ብትቀር አሰላሙ አለይኩም ካላልክ አይሆንም፣ ሰላት ትክክል አይሆንም። ስለዚህ በቀኝም በግራም ማሰላመት ያስፈልጋል። አሰላሙ አለይኩም ወራህመቱላህ። አንዳንዱ አሰላሙ አለይኩም ወራህመቱላህ በረካቱ ይላል። በረካቱ የለውም። አሰላሙ አለይኩም ወራህመቱላህ ብቻ። ስለዚህ እንዲሁም ደግሞ አንዳንዱ ይላል አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ፣ ትክክል አይደለም። አንዳንዱ አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም፣ ይሄንንም ማንቀሳቀሱ ትክክል አይደለም። አሁን ደግሞ በቅርብ ትናንትና ነው ዛሬ ነው የተጠየቅኩት። የሆነች እህት አለች፣ ትናንትና መሰለኝ አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ቁጭ ብላ ነው፣ ግራ ቀኝ አታይም። ይሄ እንዴት ነው ሲባል ትክክል አይደለም። የግዴታ ሰላትን ማሰላመት ያስፈልጋል። 13ኛው ይሄ ነው። 14ኛው ከላይ የተጠቀሱትን የሰላት መሰረቶች ወይ ደግሞ አርካኖች ቅደም ተከተላቸውን ጠብቆ መፈጸም። አሁን እነዚህ የገለጽናቸውን የሰላት ሩክኖች ቅደም ተከተላቸውን ጠብቀን መስገድ፣ አንዱን ከአንዱ ማስቀደም አይሆንም ማለት ነው። ስለዚህ ተርቲቡ ግዴታ ነው። አተርቲብ የሚባለው ቅደም ተከተላቸውን ጠብቆ መስገድ። ጠይብ፣ እነዚህ 14ቱ የሰላት ሩክኖች ሲሆኑ ምን ይላል? ማሳሰቢያ አለ። ገጽ 174 ላይ ማሳሰቢያ ይላል። የሰላት ማዕዘናት የሚባሉት የሰላት ዋና ዋና ክፍሎች ሲሆኑ እያወቁም ሆነ በመርሳት ከተተዉ ሰላትን የሚበላሽባቸው ነገሮች ናቸው። አንድ ሰው እነዚህ ሩክኖች 14ቱን ሆን ብሎ ወይ ደግሞ ረስቶ ቢተው ሰላቱ ትክክል አይደለም። የግዴታ መስተካከል አለበት። እንዴት? ስሙ እንዴት እንደሆነ። ስለዚህ ከሰላት ማዕዘናት መካከል አንዱን ሩኩን ወይ ደግሞ መሰረት ካጎደለ ያንን ያጎደለውን ማዕዘን በማሟላት ሰላቱን መቀጠል አለበት። በሰላቱ መጨረሻ ላይ ሱጁድ አሳሁም ያደርጋል ይላል። ምን ማለት ነው? ለምሳሌ እኔ እየሰገድኩ እያለ አላሁ አክበር አልኩ፣ ሰላቴን ጨረስኩ፣ ሱጁድ ላይ ደረስኩ። አንድ ጊዜ ብቻ ሱጁድ አድርጌ ሁለተኛውን ስጁድ ሳላደርግ አላሁ አክበር ብዬ ተነሳው። ስጁድ ሁለቴ ነው የሚደረግ። አንዱን ብቻ ካረኩ በኋላ ተነሳው። ቀጥ ካልኩ በኋላ ሱረቱል ፋቲሃን ቀርቼ አብቅቼ አላሁ አክበር ብዬ ሩኩ አድርጌ አስታወስኩ። እንዴት አደርጋለሁ ነው ማደርገው? በቀጥታ ወርዳለሁ። አላሁ አክበር ብዬ ስጁድ ወርዳለሁ። ሁለቱን ስጁዶች አቋርጬ ከደረስኩበት ቦታ አቋርጬ ማለት ነው፣ ሳላሰላምት እንደዛው ሁለቱን ስጁድ አድርግና አላሁ አክበር ብዬ ተነስቼ የቀረውን ጨርሳለሁ። ሱረቱል ፋቲሃንም ቀርቼ ሩኩ አድርጌ ምናምን ምናምን። በዚህ መልኩ የግዴታ ማስተካከል ያስፈልጋል። ዋጅብ ከሆነ ደግሞ እንዴት ነው የሚስተካከለው? በሚቀጥለው ደርሳችን እናያለን። ይለያያል። የዋጅብና የሩክን ይለያያሉ። ሩክን የግዴታ መተግበር አለበት፣ የግዴታ መተግበር አለበት ማለት ነው። ጀዛኩሙላሁ ኸይር ባረከላሁ ፊኩም። አንዴ ከልስላችሁና የተወሰኑ የእናንተን ጥያቄዎች፣ በጣም አጭር ደክሞኛል። የተወሰኑ የእናንተን ጥያቄዎች ብቻ እቀበላለሁ። ጠይብ፣ አንደኛ መቆም ነው። አንደኛ መቆም ነው። ሁለተኛ አላሁ አክበር ማለት ነው። ሶስተኛ ፋቲሓን መቅራት ነው። አራተኛ ሩኩዕ ማድረግ ነው። አምስተኛ ከሩኩዕ ቀና ማለት ነው። ስድስተኛ ከሩኩዕ ቀና ብለን ቀጥ ብለን መቆም ነው። ሰባተኛ ሱጁድ ማድረግ ነው። ስምንተኛ ከሱጁድ ቀና ማለት ነው። ዘጠነኛ በሁለቱ ስጁዶች መካከል መቀመጥ ነው። 10ኛ ይህንን የምንሰራውን የሰላት አርካኖች በእርጋታ በጦማእኒና መተግበር ነው። 11ኛ የመጨረሻው ተህያት ነው። 12ኛ ለተህያትም ለማሰላመትም መቀመጥ ነው። 13ኛ የመጨረሻው ተህያት ነው። ይቅርታ፣ ማሰላመት ነው። ማሰላመት ነው። 11ኛ የመጨረሻው ተህያት ሲሆን 12ኛው ተህያቱን ቁጭ ብለን ለማሰላመትም ቁጭ ብለን መቅራት ነው። 13ኛው ማሰላመት ነው። 14ኛው እነዚህን አርካኖች ቅደም ተከተላቸውን ጠብቀን መተግበር ነው። ባረከላሁ ፊኩም።